السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት አላችሁ? ሰላም ናችሁ? እንዴት ከረማችሁ? ስራ፣ ጤንነታችሁ ሁሉ ሰላም ነው? ከኛ ጋር አልሐምዱሊላህ አለንላችሁ። እንዴት ናችሁ? እንዴት ከርማችኋል? ምን አዲስ ምን አሮጌ ያላችሁ? ከኛ ጋር ባለበት ነው። ምንም አዲስ የለም። መኖር ይቀጥላላችኋለሁ። እንግዲህ አዲስ ነገር ያው ባለፈው እንትን ማስጠንቀቂያ ልኮብኛል ዩቱብ ተባበሩ ብያችኋለሁ። መተባበራችሁ እንደቀጠለ ይሁን ቤተሰብ፣ የምሬን ነው የምላችሁ። ተባበሩን። ያው እንግዲህ ቪዲዮ ዩቱብ like አርጓት፣ subscribe አርጓት። ሲቀጥል ደግሞ ምንድን ነበረ ትንሽ ትንሽ አዳምጧት። እንደጀመር አድርጋችሁ አትሩጡ እናንተ። አንዳንዴ እኮ ሰው መተባበር ጥሩ ነው፣ ጥሩ ነው። ሁልጊዜም ሰው መተባበር ጥሩ ነው እና ተባበሩን ነው የምላችሁ። እናንተ የላችሁ ደህና ናችሁ? ወደ ቀልድ ወሰድኩታ፣ ግን መልዕክት ቁም ነገር ነው። ያው ማግጠጥ ስለምወድ ነው እኔ ታውቃላችሁ። አዎ እሱን ነው የምላችሁ። እና ደህና ናችሁ አይደለ? የጤንነታችሁ ነገር እንደተጠበቀ ነው። እኛ አለንላችሁ አልሐምዱሊላህ። እና ዛሬ ወግ ለወጋችሁ ብዬ ነው። መቼም ወግ አይጠፋም። የዩቲዩብ ነገር ምን ለወጋ ነው? በዛ ላይ ወግ ሲያገኝ ማውጋን የ YouTuber ነገር ማለት ነው ተብለን ጠቃቅን YouTuber እንደኛ አይነት ማለት ነው። አዎ ሁሉም ወግ ነው አብዛኛው ከስንት አንድ ነው ቁም ነገር። እና እንግዲህ መቀጠል ነው በወጋችን። ምን ልላችሁ መሰላችሁ እንትን ይሄ ማለቴ ብዙ ጊዜ ወንዶች ናቸው ወስላታ ወስላታ ተብለው በትዳር በኩል የሚወቀሱት እና ዛሬ ሴቶቹንም ለመውቀስ ነው የመጣሁት። ምን ተሰራ መሰላችሁ ቤተሰብ? አትረብሹ፣ ቪዲዮ አለ እና እነ ሰለዋ እንደረበሹ ነው ሁልጊዜ። አንቺ ዋባይ እንግዲህ ሰለዋ በመረበሽ አንደኛ ናት፣ የታወቀ ናት። ፀጉሯን እንኳን አታሰራም፣ ይገርማችኋል። ቁሞ ነው ኑሮ በቃ የሰለዋ ፀጉር ማለት ነው። ልጅ ተኝቶ እንኳ ይሰራል። ይቺ ተኝታ ማለት ነው ነካ ታረጋችኋ ቆቅ በሏት ብድግ ነው የምትለው፣ ጭራሽ አታስነካም። ያው ፋቅድ አንዴ በመጫወቻው በምኑ ተብሎ ለማስያዝ እናንተ ለመስራት መሰላችሁ በጣም ከባድ ሰው ነው ሰሩ አይቻሉም። እና ረባሽ ናቸው። ተናገርኩብሽ። እና ዛሬ ሴቶችን ልወቅስ ነው እላችኋለሁ። ምን ተደረገ መሰላችሁ? አንድ የሆነ ዘመዴ ነበረ። ዘመዴ ነው የምላችሁ ብያችኋለሁ። ትንሽ ራቅ ያለ ዝምድና ያለን እና ሚስቱን በጣም ምስኪን ነው ሀቂቃ ስራ የለውም ማለት ነው። እና ያው አግብቶ ሲኖር እንደምንም ጥሮ ግሮ ማለት ነው እንትን ምንድን ነበር ሚስቱን ይልካል። ስንት መሰላችሁ የተበደረው? 80,000 ብር፣ 80,000 ብር። ነገራችን ላይ ከአሁን በፊት ነግሬያችሁ ሊሆን ይችላል። አሁን ላይ አረብ ሀገር መሄድ ራሱ ቀላል ሰው አይሄድም። የምሬን ነው የምላችሁ። እንደዚህ አረብ ሀገር ዘመድ ከሌላችሁ፣ እንደዚህ ምረዳችሁ ወንድም አይነት ነገር ከሌለ 70,000 ብር ማነው 80,000 ብር አሁን ከየት ታገኙታላችሁ? በእርግጥ እኮ አንድ በሬ 80,000 ብር ይሸጣል። አባታችሁ በሬ ከሌለው ደግሞ ችግር ነው፣ አለመሄድም ሊከሰት ይችላልና እሱ ነገር አለ። አልሙያም ቀልዱን እንተውና እንደምንም ጥሩ ብሎ አንድ ደሃ ባሏ ይልካታል ማለት ነው። እንግዲህ በመሀላቸው ወላሁ አለም ንግ ይኑር አይኑር አላቅም። አላሁ አለም መቼም ያኔ አጋጥመህ ስማው የሚለው አባባል አለ ያገሬ ሰው። ያኔ እሷን ብትጠየቅ ሌላ ነገር ትችላለች ልትል ትችላለች፣ በእርግጥ ማለት ነው። ግን እንዲህ ያለውን ነባራዊ ሁኔታ እናውራ ብዬ ነው። እና ያንን 80,000 ብር ከበድራ ከሄደ በኋላ ደህና 3 ወር ደረሰ እየሰራ ተበድሮ ካላካት በኋላ ማለት ነው። 3 ወር ከሰራይ በኋላ ብር ልላክልህ ዕዳዬንም ልክፈል እንዴት ነው የሚላከው ምናምን ምናምን እያለኝ እንዴት ነው በጥቁር ገበያ ምናምን እያለችው ትጠይቀኛለች አለ። እስከዛ እስከ 3 ወር ሰላም ናቸው። ከዛ በፊትም ንግ እንደሌላቸው ነው የሚያወራው። ያው ባልና ሚስት ሲሆን የሆነ ግጭት ይኖራል፣ ግን ያን ያክል ክፋት ያለው ክፍተት እንደሌለ ነው በመሀላቸው እሱ ያወራው ማለት ነው። እና እዛ ከሄደች በኋላ እንደዛ 3 ወር ከሰራች በኋላ ልላክ ስትለው ይነግራታል። በኋላ የሚልክ ምናምን ሰው ካገናኛት በኋላ ሲደውልላት መደወሏን ታቆማለች። ከዛ ሲደውልላት ምን ብትል ጥሩ ነው የታቀኛለህ አላቅም ቢጤ የምፈልግ ብላ ቅንጥስ አድርጋ መንገዷን ቀይሳ ጆሮ ላይ ዝግት። ያኔ ሲስ ስለሆነ ልንስቅ አይገባም። ሀቂቃ እንደው እኔ ያው ማቅጠስ ስለምወድ ነው ታውቃላችሁ እንጂ ማለት ነው።
እና ሴቶች እንደዚህ አይነት ግፍ አንስራ እና እንደዚህ አድርጋ ዳር ጣለችው ማለት ነው። እሱ አሁን በእርግጥ ክፍተት ይኖራል። አንዳንዴ የአረብ ሀገር ምር ከብዙዎቹ አንዳንዶቹ እንዲሁ በትዳራቸው ንግ ኑሯቸው የሚሆኑ አለሁ አለም ብዙዎቹ ይከዳሉ ብዙ ጊዜ እዩብኝ እና ያው ይሄንኑ መዓቱን እየሰሙ ነው ባሏ እንዲህ አድርጎ ቆያት፣ ባሏ እንዲህ አድርጎ ቆያት የሚባለውን እየሰሙም ሊሆን ይችላል። አለሁ አለም ግን ሲቻለን ሲቻለን በእኛ በኩል ግፍ አለመስራት ጥሩ ነው እላችኋለሁኝ። አሁን እኔ እሷ ጥፋት ብዬ ያሰብኩት እንግዲህ አይታወቅም ያለውን ክፍተት ብያችኋለሁኝ። ወላኪን ቢያንስ ስንርቅ እንኳ አንድን ሰው መራቅ ካለብን ማለት ነው የሆነ አላህን በማያስቆጣ መልኩ እንደው ሲቻለ እንግዲህ ዘንድሮ ዝንብኛ ሰፈር ከፍቷል ብያችኋለሁ። ዛሬ እንደውም ደህና ናችሁ፣ በጣም ከፍቷል። አርፊያው እንዳደብራችሁ እና ሲቻለን መራቅ ካለብን ቢያንስ መከራ ቢያንስ ሰውን ሳንገፋ እንደው ከኛ ይቅር ብለን ብንርቅ ያን ሰው መቼም አለጥላቻ ሰው ከሚወደው ሰው ከሚወደው ትዳሩ ዝም ብሎ አይርቅም። በእርግጥ እሷን መረዳት አለብን አንዳንዴ ማለት ነው። ግን ቢያንስ ቢያንስ አሁን ኢትዮጵያ ላይ ወላሂ ነው የምላችሁ እንኳን 80,000 ብር አጠራቅማችሁ ልከፍሉ ደካማ ገቢ እሷ አሁን በጣም ትንሽዬ ስራ ነው ያለው እና ከእጅ ወደ አፍ እንኳን የሚከብድበት ማለት ነው። እንኳን 80,000 ብር 80 ብር ማጠራቀም ከባድ ነው እና ስንት ዓመት ሰርቶ ኢትዮጵያ ላይ 80,000 ብር ይከፍለዋል? ያው ካረዱት በስተቀር ማለት ነው። እና ቢያንስ አሁን እሷ መክዳት ካለባት ያለ ማለት አላሁ አለም እንግዲህ ያለውን ችግር ብያችኋለሁ። መራቅ ካለባት እሷም እንኳን እንግዲህ እስከሆነ ድረስ ጣጣው አይለቃትም በዋዛ ቢያንስ ፍርድ ቤት መሄድ አለ ምንድን ነው የሚባለው ሸሪያ ፍርድ ቤት ያወርድልኛል በሚል ሂሳብ ይሆናል እንጂ መቼም በፍርድ ቤት ከባድ ነው። እሱ እንደምትለያይ ትለያየዋለች። ወላኪን ሰውን በዚህ ደረጃ መግፋት ሰውን ዕዳ ላይ ጥሎ የሰው ሕይወት አንዳንዴ የራሳችን እያየን የሰውን ሂሳብ የማንሰራው ነገር ትንሽ አስቸጋሪ እና እኔ ያሳዝኑኛል። አሁን እኔ ብዙ ጊዜ ለሴቶች ነው የማግዘው፣ ሴቶች ናቸው የሚበደሉት ብዙ ጊዜ ማለት ነው። ግን ምን አለ ያኔ እዳውን መክፈል መስራት የምችልበት መክፈል የምችልበት ሀገር ላይ ስለሆነ እዳውን ከፍላለት ከዛ በኋላ አይ በቃ ከአሁን በኋላ መቀጠል አንችልም። ነይ እማዬ ወዲ ያደረግሽ ልትሰግድ አላሁ አክበር። እቺ ሰሏ እየረበሽኝ ቢያለ ስልኩን ጣለችው መጨረሻው እና ቢያንስ ዕዳ ላይ ባጥለው እሱም በሰላም መለያየትም እኮ ይቻላል። ያው ከሄድሽ በኋላ ምናምን ቢላትም ቢያንስ ክፋት እንዳያስብ ያደረገው ነበር ማለት አሁን ይሄ በይህን ያክል ሸፍጥ በቃ አምልጣ እንደገና ደግሞ ሌላ አይነት በደል ዕዳ ላይ ይመጣል ምናምን ይህ አሁን ሆኖ በቀላል አይፋታትም እሱ ማለት ነው። በቀል ድረስ አሁን እሱ መቼም እየቆየ እየቆየ ኢንሻአላህ ክፉን አላህ የያዘው እንዲሁ ክፉ ያመላክተው እንጂ አሁን እሱ እሷ እስከምመጣ ድረስ አልታገስም። እሷን ባገኘት በቃ ቀጥታ ወንድ ሁላ ለሚስቱን አረድ የሚባለው ወዶ አይደለም አለ። በዚህን ያክል ደረጃ እየተበደሉ ነው አለ እንጂ የሰው ልጅ በቀላል አይታረድም አለ። አሁን ባገኛት ቀጥታ በቃ አርጃት እጅን መስጠት ብቻ ነው አለ የምፈልገው። አያችሁ እንግዲህ ይህንን በቀል እንዳስብ ማድረግ ቢያንስ አሁን ከእዳ ላይ እንኳን ባጥለው ይህንን እንዳያስብ ይችል ነበር። በጊዜ ብዛት ትመለሳለች ምናምን ብሎ ሶብር ሊያደርግ ይችል ነበር። አሁን እንግዲህ ክፋት እያሰበ እሱ ራሱ ነው። አንዳንዴ ሴቶች ኑሮ ሲከፋ እኮ መኖርም ያስጠላችኋልና በተለይ በዚህ ሁኔታ ያመናችሁ ሰው እንደዚህ ሲያደርግ ትንሽ ከባድ ነው እና ታያት ታያት ትንሽ ከባድ ነው እና ሲቻላችሁ ተገፍታችሁ እንጂ ገፍታችሁ ሰውን አትራቁ። ዛሬ መልክቴ ማለት ነው። አእምሯችሁ ንጹህ ይሆናል። ያኔ አሁን ይሄ ነገር ነገ ጧት ሊቆጫችሁ ይችላል፣ በድሎ ሊሆን ይችላል። ግን እንደዚህ ዕዳ መጥፎ ነው፣ ጭንቀቱ የማያስቀምጥም እና ዕዳ ላይ መጣሉ አግባብ ነው አልልም። እሱ ነው የምላችሁ። ሲቀጥል የምልላችሁ ነበረ አሁን እሱ ማለት ነው እኮ እሱ የሚለው ላወራችሁ ነበር። እሷን ካገኘኋት እሷን ማሪ ነይ እዚህ ነይ እሷን ካገኘኋት እሷን፣ አለበለዚያ ደግሞ ቤተሰቦቿን ወይ አባቷን ወይ ወንድሟን አርዳለሁ። በቃ ከሁለት አንዱ። አያችሁ እንግዲህ እንጦስ እያለ እየተጋበዘ ነው ያለው። አላህ ከክፋት ይጠብቀን። አላህ ከክፋት ልጁንም እንዲህ አይነት አደጋ ውስጥ አያስገባው። ገባችኋል? ያው የአንዱ ጦስ ለአንዱ ይተርፋል። አይጥ በበላ ዳቦ ተመታ የሚባል ነገር አለ። አሁን እሷ በጠፋችው ቤተሰቦቿም ስጋት ላይ መውደቅ ትንሽ አስቸጋሪ ነው። መጠፋፋት መጥፎ ነው። ቢገልም ዕዳ ነው፣ ቢገደልም ዕዳ ነው እና አስቸጋሪ ነው እላችኋለሁኝ። እና ሲቻለን ሰውን ሳንገፋ ተገፍተን ብንሄድ አእምሯችን ንጹህ ይሆናል ማለት ነው። ከወቀሳ ከአእምሮ ወቀሳ ነፃ እንሆናለን። በቻልነው መጠን ሰውን ላለመክፋት እንሞክር ነው የምላችሁ። ቤተሰብ ሰላም ያገኝ ዘንድ ውስጣቸው ማለት ነው። ብንበደል እንኳ ከኛ ይቅር ብለን ብናልፍ የተሻለ ነው በስታለህም ማለት ነው እላችኋለሁ። ቤተሰብ እንግዲህ ኢንሻአላህ ተዓላ ይሄን ያህል ተለፈለፍኩባችሁ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ሰልዋ እየረበሸሽ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።